የሚለቀቀው ሩዋክ የተባለው የእግዚአብሔር መንፈስ ነው። ሩዋክ የሚለው ቃል understanding ን የሚሰጥ መንፈስ ማለት ነው። ራእይን ያያሉ የሚለው ቃል ሀዞን ይባላል። ራእዩ ማለት የሚሰጣችሁ ያ እውቀት ነው። እሱ የሌለው ሰው በምንም ተአምር ምድር ላይ ምንም ሊያደርግ፣ ከፈሰሰው መንፈስ እውቀት የማይጠቀምን ሰው ነው መጽሐፍ ቅዱስ የጠፋ ሰው ብሎ የሚናገር። ራእይ የሌለው ሕዝብ መረን ይወጣል። ቀድማችሁ ያላያችሁትን ነገር አትገቡም። ማማረር direction ን ሊሰጣችሁ አይችልም። አይምሯችሁ ውስጥ የሌለ ነገር ላይ አትደርሱ። የእግዚአብሔር መንፈስ ሊነካ የሚመጣው ያላችሁን ራእይ ነው። መጽሐፍ ቅዱስ ከያዛችሁ ኢዩኤል ምዕራፍ 2 ቁጥር 28 እንደዚህ ይላል። ከዚህም በኋላ እንዲህ ይሆናል፣ መንፈሴን በስጋ ለባሽ ሁሉ ላይ አፈሳለሁ። ወንዶችና ሴቶች ልጆቻችሁ ትንቢት ይናገራሉ፣ ሽማግሌዎች ህልምን ያልማሉ፣ ጎበዞችም ራእይን ያያሉ። ከዛ ቁጥር 29 እንደዚህ ይላል፣ ደግሞም ይላል፣ ይሄ ሁለተኛ ነው። ደግሞ በዚያ ወራት በወንዶችና በሴቶች ባሪያዎቼ ላይ መንፈሴን አፈሳለሁ ይላል። በደንብ ስሙኝ፣ በጌታ በደንብ ስሙኝ። ዛሬ ጆሮአችሁን ሰጥታችሁኝ ከሰማችሁኝ የእግዚአብሔር መንፈስ ሲፈስ ምን ማለት እንደሆነ በደንብ ይገባችኋል። ብዙ ጊዜ ይሄንን ቃል ስንማር የእግዚአብሔር መንፈስ ይፈስባቸዋል ሲባል የሚፈሰው የእግዚአብሔር መንፈስ ነው። ግን የእግዚአብሔር መንፈስ manifestation ሁል ጊዜ የተለያየ ነው። በደንብ ስሙኝ። መጽሐፍ ቅዱስ ላይ ኢሳይያስ ላይ የእግዚአብሔር መንፈስ ብሎ ሰባት manifestation ኦችን ይናገራል። እግዚአብሔርን መፍራት፣ የጥበብ፣ የእውቀት ምናምን፣ የምክር፣ እነዚህን ነገሮች ይገልጣቸዋል። አንድ መንፈስ ነው፣ ግን የተለያየ manifestation ነው። እዚህ ስፍራ ላይ የተጠቀሰላችሁ ቃል ሁለቱ 28 እና 29 ላይ ያሉት ሁለቱ የተለያዩ ናቸው። የመጀመሪያው ላይ ሲመጣ የተናገረው ስጋን በለበሰ ሁሉ ላይ ነው ያለው። ስጋ የለበሰ ሰው ብቻ አይደለም፣ ከመንፈሴ ያፈሳለሁ አለ። ከዛ ደግሞ ሁለተኛ outpouring አለ የሚለቀቅ፣ እሱ ደግሞ በወንድና በሴት ባሪያዎቼ ላይ አለ። እሱ ሁለተኛው round። ከኔ ጋር ናችሁ? ይሄ መንፈሱ ሲመጣ በእያንዳንዳችሁ ህይወት ውስጥ የሚሰራው የተለያየ ነገር ሊሆን ይችላል። Source ኡ ግን አንድ አይነት ነው። የሚለቀቀው ይሄ ሩዋክ የተባለው የእግዚአብሔር መንፈስ ነው። ሩዋክ የሚለው ቃል ይኸውላችሁ ማወቅን vision ን ከመስጠት በላይ እውቀት ማስተዋልን understanding ን የሚሰጥ መንፈስ ማለት ነው። Vision የሚሰጥ ብቻ አይደለም። በደንብ ስሙኝ። እዚህ ጋር የመጀመሪያው ላይ ራእይን ያያሉ ተብሎ የተጻፈው ብዙ ሰው የሚመስለው የእግዚአብሔር መንፈስ ሲመጣ ጉባኤዎች ላይም ወይ ቸርቾች ላይም ሲለቀቅ የእግዚአብሔር መንፈስ፣ ያ የተለቀቀው መንፈስ የእግዚአብሔር መንፈስ እንደዚህ ብሏል። ምክንያቱም ይሄ የመጨረሻ ዘመን manifestation ስለሆነ በመጨረሻው ዘመን ከመንፈሴ አፈሳለሁ እንዲህ ይሆናል ተብሎ የምንጠባበቀውም ይሄንኑ መንፈስ ነው። ይሄ ቃል ጉባኤ ውስጥ ሲታወጅ ሰው ግን የትኛው ምን እንደሚያደርግ፣ የእግዚአብሔር መንፈስ ምን ሊያደርግ እንደሚገለጥ ግን አላስተዋለም። ይሄ season ላይ ይሄ outpouring ስላለ ነው እኛም የእግዚአብሔር መንፈስ ያገኛቸዋል፣ የእግዚአብሔር መንፈስ ይለቀቃል፣ የእግዚአብሔር መንፈስ ብዬ የምናገረው። ብዙ ጊዜ ግን የእግዚአብሔር መንፈስ ያገኛቸዋል፣ ይለቀቃል ተብሎ ሲነገር ሰው ሁል ጊዜ expect የሚያደርገው ከማየት ወይ vision አያለው ወይ ተነብያለሁ ወይ እንትን ሆናለሁ፣ ይሄንን ብቻ ነው understand የሚያደርገው። እዚህኛው ቃል ላይ ቁጥር 28 ላይ ያለው ራእይን ያያሉ የሚለው ቃል ሀዞን ይባላል። ሁለተኛው ላይ የተናገረው በአገልጋዮቹ የሚያፈሰው ሀዛ ይባላል። ሀዞንና ሀዛ ሁለቱ የተለያዩ ቃል ናቸው። ራእይን ያያሉ ሲል ራእይ አይኖቻቸው ተከፍተው ስለ ሰው ይተነብያሉ፣ እንደዚህ ያያሉ ማለት አይደለም። ሀዞን ማለት ራእይን ያያሉ የተባለው ይሄ ራእይ ማየት ሀዞን የተባለው ቃል ስለ ሰው ማየት ሳይሆን vision of mind ማለት ነው። የአይምሮ ራእይ ማለት ነው። የእግዚአብሔር መንፈስ መንፈሱን ሲያፈስና እናንተ vision ን ስትቀበሉ ሲለቀቅላችሁ ይሄ ሀዞን የተባለው የ spirit realm ላይ ያለን እውቀት understand ማድረግ ማለት ነው። አንደኛው የእግዚአብሔር መንፈስ መጥቶ ሲያገኛችሁ ራእይን ያያሉ ተብሎ ሲነገር ራእይ የሚያሳያችሁ አይምሯችሁ እንዲያስተውል ማድረግ ያለባችሁን በእናንተ ህይወት እናንተ ስኬታማ እንድትሆኑ፣ እናንተ ፍሬያማ እንድትሆኑ የሚያደርጋችሁን እውቀት ይሰጣችኋል ማለት ነው። ራእዩ ማለት የሚሰጣችሁ ያ እውቀት ማለት ነው። የእግዚአብሔር መንፈስ ሲለቀቅና ያ ራእይን ያያሉ የሚለው ሀዞን እናንተ ጋር ሲገለጥ ማለት የሆነ target አድርጋችሁ life ኣችሁን እንድትኖሩለት የምትፈልጉት የሆነ vision ታገኛላችሁ ማለት ነው። ስለዚህ vision ሲባል vision ኑ ስለ ራሳችሁ ነው እንጂ ስለ ሌላ ሰው አይደለም።
ከኔ ጋር ናችሁ? በህይወታችሁ ሁሉ ሰርታችሁ ልታልፉ የሚገባውን ነገር ነው vision የምትቀበሉት እንጂ ስለሌላ ሰው አይደለም። ሀዞን ማለት በህይወታችሁ እንድትፈጽሙ የተገባው የእናንተ ስጦታ የሆነን ነገር download የምታደርጉት ማለት ነው። ለዛ ነው ዳንኤል ምዕራፍ 7 ላይ ቁጥር 1 ላይ ስታነቡ እንደዚህ ይላል። ዳንኤል ይላል ህልም አየና ህልም ብቻ አይደለም የራሱን ራእይ አየ ይላል። መጽሐፍ ቅዱስ ነው የሚለው። የራሱን ራእይ አየ ሲባል አይ ራእይ የተገለጠለት ለራሱ ሚስጥር የሆነን ነገር አየ ምናምን ማለት አይደለም። የራሱን ራእይ አየ የሚለው የእንግሊዘኛው ቃል vision of mind ማለት ነው፣ ሀዞን ማለት ነው። ስለዚህ ዳንኤል በህይወቱ መግለጥ የሚገባውን የሚሰራውን ነገር የራሱን assignment ተቀበለ ማለት ምዕራፍ 7 ላይ ያለው ቃል። እግዚአብሔር ከመንፈሱ ሲያፈስ ከፈሰሰው መንፈስ እውቀት የማይጠቀምን ሰው ነው መጽሐፍ ቅዱስ የጠፋ ሰው ብሎ የሚናገረው። ለዛ ነው ምሳሌ ምዕራፍ 29 አካባቢ ሲናገር እንደዚህ ይላል፣ ራእይ የሌለው ሕዝብ መረን ይወጣል። መረን ማለት ምንም አይነት የ life ትርጉም የሌለው፣ የሚኖርበትን ነገር ያላወቀ፣ ለምን እንደሚወጣ፣ ለምን እንደሚገባ፣ ለምን እንደሚኖር የማያቅ ሰው ማለት መረን ማለት ራእይ የለውም ማለት ነው። እንደዚህ አይነት መንፈስ ፈሶ ራእይን ከእግዚአብሔር ስትቀበሉ whatever the cost is፣ በምንም መንገድ እለፉ፣ በምንም መንገድ ሂዱ፣ የፈለገውን challenge ውስጥ ግቡ፣ ያ ነገር ይሆናል የሚል ብቻ ነው እናንተ ውስጥ ያለው ድፍረት። አንዳንድ ሰዎች አይታችሁ ከሆነ የሆነ ነገር ልክ ከ spiritual ዓለም እንደዚህ አይነት እውቀቶችን በውስጣቸው download ሲያደርጉና ሲይዙ ይሄ ነገር እኮ እንደዚህ ይፈጠራል ይሏቸዋል። ለምሳሌ ከዓለማችን ትልልቅ ሀብታሞች መካከል ቢሊዮነሮች አንዱ ጃክ ማ ይባላል አይደል? ሰውየው ያልሞከረው ስራ የለም። ሰውየው ያልገባበት ቦታ የለም። ሰውየው እነሱ ሀገር የመጨረሻ ትንሹ ብዙ qualification የማይጠየቅ ስራ ውትድርና፣ እዛ ሄዶ አንተ ብቁ አይደለም ተብሏል። ከ30 ምናምን አይነት በላይ ስራዎች ሞክሯል። ሁሉም ጋር ይባረራል። የሄደበት ሁሉ reject ነው የሚያደርጉት። አንድ ቀን ግን ልክ ይሄ ሀዞን የተባለ እውቀት ነው ያገኘው እሱ እና አየና እንዴ እዚህ ሀገር product ኦችን ለማስተዋወቅ ምንም እንትን የለም እንዴ አለ። እውቀት ነው የተቀበለው ሰውዬ። Website የመስራት ያንን develop የማድረግ ምንም አይነት ብቃት የለውም። ያንን የተቀበለውን vision ይዞ ሄዶ ነው የሚሰሩ ሰዎች ጋር platform ኡን በዚህ አርጋችሁ በዚህ አርጋችሁ ስሩ አለ። የተቀበለውን ነገር ነው ገንዘብ ያደረገው። እግዚአብሔር ራእይን ሲሰጣችሁ እናንተ በዛ ነገር ላይ stick አድርጋችሁ እንድትቆዩ የሚያደርግ ድፍረትንም ነው አብሮ የሚሰጣችሁ። አንዳንድ ሰዎች successful የሆኑ ሰዎች interview አድርጓቸው እስቲ። Everyone በ business success ያደረገ፣ በፖለቲካ በፈለጋችሁት በሉ፣ እነሱን ሄዳችሁ interview አድርጓቸው። ስኬታቸው በምንም ተአምር በአንድ ጊዜ የመጣ መንገድ አይደለም። የሆነ እጅግ በጣም አደገኛ ዋጋ አስከፍሏቸዋል። በጣም አደገኛ ዋጋ አስከፍሏቸዋል። ሌላው ሊከፍል የማይችለውን ያክል መንገድ ሄደዋል። ምንድነው ያንን ሁሉ ያስኬዳቸው ከተባለ ቀድመው አይተውታል። እነሱ life ኣቸውስ ምን ማድረግ እንዳለባቸው ቀድመው አግኝተውታል። ስለዚህ የሚያውቁት ራሳቸውን ይሄን ባዩት picture ነገ የሚሆኑትን ነው እንጂ ዛሬ የሚሆንባቸውን ነገር አይደለም። ከእግዚአብሔር እንደዚህ አይነት vision ን የተቀበለ፣ ሀዞን የሚባለውን የተቀበለ ሰው በምንም challenge ውስጥ ይለፍ ልቡ ተስፋ ሊቆርጥ አይችልም። ለምን ከተባለ ነገ እኮ እንደዚህ ነው እያለ ይሄዳል። ነገ እኮ እዚህ ጋር ነው የምደርሰው ይላል። ነገ እኮ እኔ እንደዚህ ነኝ ብሎ ይናገራል። ለምን? ያ picture ውስጡ ስላለ ማለት ነው። ብዙ ተስፋ የሚቆርጡ፣ ተስፋቸው የሚጥሉ ምናምን ሰዎች ካያችሁ የራሳቸውን ነገር discover ያላደረጉ ሰዎች ናቸው። ምንም የሚኖሩለት የሆነ target የላቸውም። ዝም ብሎ circulation፣ ጠዋት ይነሳሉ፣ ከዛ አለቀ፣ ከዛ ይመሻል፣ ከዛ አለቀ፣ ከዛ ይመሻል። እንደዚህ አይነትን ህዝብ ነው ራዕይ የሌለው ህዝብ መረን ነው የሚለው። ይሄንን exactly እቺ word ራዕይ የምትለዋ ምሳሌ ላይ የተጠቀሰችው vision of mind ማለት አይምሮ ውስጥ የሚሰራው ነገር የሌለው ሰው ማለት ነው። ማንም ሰው ስሙኝ፣ መንፈሳዊ ዓለም ከዚህ ውጪ የሚሰራበት principle የለም። ለምን ነብይ እንዳስፈለጋችሁ ልንገራችሁ። አሁን እዚህ ስትመጡ ብዙ ሰዎች ሲመጡ እንደዚህ ትሆናለህ፣ እንደዚህ ትሆናለህ፣ እንደዚህ ይሆናል። በሁለተኛው ቀን፣ በአንደኛው ቀን፣ በዛ week ብዙ ተአምር ተቀብለው ይመጣሉ። ከዛ የእግዚአብሔር ሰው እንዲህ ብለኸኝ ነበር እኮ እንደዚህ ሆነልኝ ይላል። እኛ ምን እንደምናደርግ ልንገራችሁ። በ life ኣቸው ላይ መፈጸም ያለበትን የእግዚአብሔር አጀንዳ ከእሱ ጋር ነው ጎትተን የምናገናኛቸው። ከእግዚአብሔር መንፈስ የተካፈለ ሰው ማለት በህይወቱ ያለውን አጀንዳ ያወቀ ሰው ነው። ሀዞን የሚባለው የመጀመሪያው outpouring። አንድ ሚስጥር ልንገራችሁ፣ መንፈሳዊ ዓለም የሚሰራበት በምንም ተአምር ቀድማችሁ ያላያችሁትን ነገር አትገቡበት። በምንም ተአምር እናንተ ለራሳችሁ picture ያሌላችሁን ነገር ልትገቡበት አትችሉ። እሱ ዝም ብሎ ቅዠት ነው የሚሆነው። ከየት ይመስላችኋል? Imagine አድርጉ እንደዚህ ምናምን The Secret ምናምን እያሉ መጽሐፍ የሚጽፉት spiritual truth ስለሆነ እኮ ነው ይሄንን የነሱ አድርገው የሚገለብጡት። መጽሐፍ ቅዱስ እኮ እንደዚህ ነው ያለው። እግዚአብሔር ኑ እንውረድ የሰውን ልጆች በምድር የሚሰሩትን እንይ ብሎ ሲሄድ ሲያያቸው በአንድ ልብ ሀሳባቸው ምንድን ነው? እስከ ሰማይ የሚደርስ ጡብ እንስራ። በደንብ ስሙኝ፣ በጌታ ስሙኝ። እዚህ ጋር አንድ ሰው ተነስቶ እስከ ሰማይ የሚደርስ ጡብ እንስራ ብሎ ሲናገር እስከ ሰማይ የሚደርስ ጡብ ጭንቅላት ውስጥ ካላየ በስተቀር ሊሰላው አይነሳም። አንድ civil engineer ቤት ከመገንባቱ በፊት መጀመሪያ የቤቱን ፕላን ነው የሚያወጣው። ያ ማለት ነው vision ማለት፣ ሀዞን ማለት እሱ ነው። እሱ የሌለው ሰው በምንም ተአምር ምድር ላይ ምንም ሊያደርግ አይችልም። እግዚአብሔር አይምሯቸው ውስጥ በዛ picture ልክ እንደተፈጠረ ስለሚያውቅ መጣና እንደዚህ አለ፣ ምድር ላይ የትኛውም ኃይል ከ imagination ኣቸው የሚያስቆም የለም አለ። ስለዚህ ቋንቋቸውን እንደበላልቅ አለ። አይምሯችሁ ውስጥ የሌለ ነገር ላይ አትደርሱበትም። አንድ ሚስጥር ልንገራችሁ። በእውነት የተለያየ challenge ውስጥ ትገባላችሁ፣ የተለያየ problem ውስጥ ታልፋላችሁ። እግዚአብሔር ስለሱ ያዝናል፣ ስለሱ ግን አይመልስላችሁ። ውይ ይሄ ሰው መከራው በዝቷል፣ ውይ ይሄ ሰው በጣም ተሰቃየ፣ ተጎሳቆለ ብሎ አይመልስላችሁ። እግዚአብሔር እንዲመልስላችሁ inspire የሚያደርገው ነገር ከዛ ካላችሁበት ነገር መልካም ነገርን የሚያይ አይን ካላችሁ ብቻ ነው። ለምን ካላችሁኝ የእግዚአብሔር nature ም እንደዛ ነው። ከጨለማ ውስጥ ብርሃንን ይጠራል ይላል። ጨለማ ውስጥ ብርሃን የለም፣ እሱ ግን ከጨለማ ውስጥ ብርሃንን ይጎትታል። የእግዚአብሔር nature እሱ ስለሆነ ይሄንን እንደ ቁልፍ ስሙኝ። ይችኛዋን በተለይ statement በደንብ ስሙኝ። የተቸገረ ሰው ሌላ የተቸገረ ሰው ጋር መሄድ የለበትም። ሰምታችሁኛል? የተቸገረ ሰው ችግሩ ምን እንደሆነ ልንገራችሁ። በ life ኣችሁ problem ይመጣሉ። የምታማክሩት እንደናንተ ሌላ problem ያለበትን ሰው። ስለዚህ ችግር ለችግር እየተፋጨ ሌላ ችግር ይፈጥራል እንጂ መፍትሄ የለው። እግዚአብሔር ምስክሬ ነው። እኔን እንደ እግዚአብሔር ነቢይ ከሰማችሁኝ በጣም challenge ውስጥ ስትገቡ፣ financial ይሁን የምናምን ይሁን any challenge ውስጥ ስትገቡ ሌላ እንደዛ አይነት ነገር ታሞ experience ያለው ሰው ጋር አትሂዱ። በተለይ financial ከሆነ በጣም የተባረኩ ሰዎች ጋር ሂዱ። ምንም አያርጉላችሁ። ዋሉ ከነሱ ጋር፣ ሀሳባችሁ ተቀይሮ ትመጣላችሁ። አንድ በጣም ባለጠጋን የሆነን ሰው zero limit ድረስ ባዶ እንዲሆን አድርጋችሁት ብትተዉት within 2 months or 3 months መልሶ ባለጠጋ ይሆናል። ባለጠግነቱ ብሩ ላይ አይደለም ያለው። የእኔ መንፈሳዊ አባት አንዴ በጣም ያሳቀኝን ነገር ልንገራችሁ። ሰዎች ተደርድረው international visitor ኦች ይመጣሉ እና ይጸለይላቸዋል። ከመጡት መካከል አንደኛው "ፓፓ፣ እባክህ ካፒታል እንዲለቀቅልኝ ጸልይልኝ" ይሉታል። ተደርድሮ እኔም አውቃለሁ ይሄንን። እኔም አሁን ብሄድ የሆነ ቢዝነስ ለመጀመር ወይ የሆነ ትልቅ ስራ የሆነ ፕሮጀክት ለመጀመር ካፒታል ይለቀቅልኝ ነው የምለው። "ፓፓ፣ ይሄ ነገር ይለቀቅልን" ምናምን ሲሉት ይስቅና ያልፋል። እና ለምን እንደሚስቅ አይገባኝም። ከዛ አንድ ቀን ምን አለ፣ ሰዎች አለ ካፒታል ይለቀቅልን ብለው ሲጠይቁኝ ያስቀኛል አለ። ምክንያቱም ካፒታል የሚለው ቃል የግሪክ ቃል ነው። ካፒቶሊስ ከሚል ቃል የመጣ። ካፒቶሊስ ማለት ደግሞ mind ማለት ነው አለ። ካፒታል የለኝም ሲሉኝ mind የለኝም ነው የሚሉኝ። እግዚአብሔር whatever the cost is መጀመሪያ የሚባርከው አይምሯችሁ ነው። ይሄ የተባረከ ሰው የትም ክተቱት ይባረካል። ለምን? መጀመሪያ የተባረከው አይምሮው ስለሆነ። ለምን ይመስላችኋል? ሐዋርያው ጳውሎስ መጣና እናንተ የማታስተውሉ የገላትያ ሰዎች፣ እንግሊዝኛው ደስ ይላል፣ you foolish Galatians፣ እና እናንተ የማታስተውሉ የገላትያ ሰዎች አለ፣ ክርስቶስ እንደተሰቀለ ሆኖ በአይናችሁ ፊት ተስሎ ነበር። አይናችሁ ፊት የት ነው? In your imagination picture ኡ ነበር አለ። ማን ነው አዚም ያደረገባችሁ አለ። ማን ነው ከዚህ ውስጥ ያወጣዋል? ራእይ የሌለው ሕዝብ መረን ይወጣል የሚለው ምንም vision ጭንቅላት ውስጥ ነገ የሚሆነው picture የሌለው ሰው ማለት ነው። ምንም ነገር በህይወታችሁ ለመስራት ገንዘብ አይደለም የሚያስፈልጋችሁ፣ የእግዚአብሔር የሆነ እውቀት ብቻ ይሰጣችሁ። እግዚአብሔር እስራኤላውያንን ሁሉ ሰበሰበና እንዲሄዱበት የሚገባውን የሚገለጥበትን መንገዶች አሳያቸው። ሙሴ መጣና አየ። እግዚአብሔር ዓለም ውስጥ every ምድር ላይ የሚሰራ ነገር ሁሉ detail ሁላ መቀበል ትችላላችሁ። ከየት አምጥተን ነው እኛ ሰዎችን እዚህ ጋር ሂድ፣ ይህን ሰው ታገኛለህ፣ እንደዚህ አይነት ነገሮች ስሩ፣ እንደዚህ አይነት ነገር ይሆንልሃል። Format ኡ frame ኡ እኮ ሁሉም እዛ ጋር ስላለ ነው። እግዚአብሔር በሲና ተራራ ሙሴን ጠራውና ሁል ጊዜ ያወራዋል። ጠራውና ሙሴን እንደዚህ ያለው፣ ቤተ መቅደሱን ስትሰራ፣ ታቦቱን ስትሰራ ምናምን እያለ everything ነገረው። ልኬቱ ይሄን ያህል ሜትር ነው፣ ስፋቱ ይሄን ያህል ሜትር ነው፣ ወርዱ ይሄን ያህል ሜትር ነው፣ የምትጠቀመው እንጨት ይሄን ያህል እንደዚህ አይነት ነው፣ color ኡ እንደዚህ አይነት ነው፣ በዚህ ጋር መጋረጃው እንደዚህ አይነት። Frame እኮ ነው የወሰደው ከነ color፣ ከነ size፣ ከነ ቁመት፣ ከነ ምናምን እዛ ጋር ያለውን ነገር ነው download አድርጎ ይዞት የመጣ። የመስሪያውን prototype ይዞት መጣ ማለት ነው። ጭንቅላት ውስጥ master plan ኡን ይዞት መጣ። ስለዚህ master plan ደግሞ ሲመጣ ይኸውላችሁ አርክቴክት ቤት አይገነባም፣ ቤት ይስላል። የሚገነባው civil engineer ነው። ሙሴ ደግሞ አርክቴክት ነበር። ሊሰራ ሲመጣ no, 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 no፣ ያለ ሙያ አትገባም። ጥበብ የሰጠሁት ባስሌል የሚባል ሰው አለ፣ ፕላኑን ስጠዋል። ስለዚህ ወስዶ እሱ ሰውዬ ነው መተግበር የጀመረው። Every time የእግዚአብሔር መንፈስ እናንተ ጋር ሲመጣ ለ life ኣችሁ የምትኖሩበትን purpose ነው የሚሰጣችሁ። ስለዚህ የእግዚአብሔር እውቀት ተሰጥቶታል ማለት አንድ ሰው በምንም ተአምር ያንን እውቀት ገንዘቡ የሚያደርግበት ነገር ሁሉ ተከፍቶለታል ማለት ነው። ምንም በምንም ተአምር እሱን block የሚያደርግ ነገር የለም። ለዛ ነው እኛ አገልጋዮች ስንናገር እንደዚህ እንላለን፣ "For every vision there is a provision" እንላለን። ኧረ ደስ ሲል ቃሉ! አሁን ነው ያስተዋልኩት። Provision ማለት ቅድመ vision በጀቶች አሉ ማለት ነው። Vision ላለው ሰው ነው ይሄ። Vision ሳይኖራችሁ እኮ ነው መታችሁ ይሄ ይለቀቅልኝ። ለምን ምን ትሰራበታለህ? አንድ ነገር ላስተካክላችሁ። አሁን ብዙ ጊዜ ብዙ ቦታ wealth transfer ተብሎ እኔም እዚህ አውጄ ተብሏል አደለ? ሰው ግን የተሳሳተውን ነገር ልንገራችሁ። መጽሐፍ ቅዱስ እንደዚህ ይላል። መክብብ ምዕራፍ 2 ላይ ኃጢአተኛው ያከማቻል ይላል። መጨረሻው ምን ይሆናል? ጻድቁ ይበለዋል ነው፣ ያኛው አይበላውም ይላል። እግዚአብሔር እስኪያከማች የጠበቀው እሱ የሰበሰበውን ሁሉ ዘርፈህ ትበላለህ ማለት አይደለም። ብዙ ክርስቲያን የተሸወደው እዚህ ጋር ነው። ተከምሮልሃል፣ ቁጭ በል አንተ፣ ቁጭ ብለህ ይመጣልሃል፣ ትበላለህ። እንደዛ የሚባል ነገር የለም። እንደዛ የሚባል ነገር የለም። ይኸው ስታልሙ ትውላላችሁ እንጂ አይመጣም። ብሩን እያያችሁ ትበራላችሁ እንጂ ምንም ነገር የሚመጣ የለም። እግዚአብሔር ግን ያንን wealth transfer ወደ እናንተ ያደርጋል ብሎ ሲናገር ያ በረከት፣ የተከመረው የተሰበሰበው በረከት ሁሉ የሚመጣበትን መንገድ እውቀት እናንተ ጋር ይሰጣችኋል። ያንን እውቀት ሲሰጣችሁ ያ የተሰጣችሁ እውቀት ለነዛ ለኃጢአተኛ ለከመሩት ሁሉ እናንተ ጋር need ን ይፈጥርባቸዋል። Need ማለት እናንተ ጋር ብቻ የሚመለስ መልስ እንዳላቸው ሆኖ ያ የሰጣችሁ vision ይሆናል። ስለዚህ ያ የሰጣችሁን vision ነው ገንዘባችሁ አድርጋችሁ የምትሰ ከኔ ጋር ናችሁ። Vision ላለው ሰው ብቻ ነው wealth transfer ያለው። አሁንም ትንሽ ቀን ስለቀራችሁ still ይቻላል። The year of wealth transfer ተብሎ ያልሆነላችሁ ሰዎች አሁንም በዚህ አይነት mindset ካስተካከላችሁ ይሆንላችኋል። እስቲ አሜን በሉ። እግዚአብሔር የአሕዛብን ብልጽግና ሁሉ ወደ አንተ አመጣለሁ። ለምሳሌ ኢሳይያስ 60 ላይ እንደዚህ ይላል፣ አሕዛብ ሁሉ ብልጽግናቸውን ወደ አንቺ እስኪያመጡ ድረስ በሮችሽ አይዘጉም ይላል። ደጆችሽ አይዘጉም ከተባለ ደጆች አሏት ማለት ደጆቹ ለሆነ ነገር መግቢያ gate ነው ማለት ነው። ስለዚህ እነዛ ሰዎች እንዲመጡ የተከፈተላቸው በር አለ ማለት ነው፣ እነሱን እንዲያመጣ የሚያደርግ። Vision ኣችሁ ማለት እሱ ነው። አንዳንድ ሰው ምንም በረከት ውስጥ አልገባ ያለው ቁጭ ብሎ ነው የሚጠብቀው። እግዚአብሔር የመጨረሻው season ላይ blessing ንም dominion ንም everything ወደ ጻድቅ ማምጣት ስለሚፈልግ ነው በመጨረሻው ዘመን ከመንፈሴ አፈሳለሁ የሚለው። ይሄ መንፈስ ደግሞ ሲፈስ እናንተ ጋር የተቀበላችሁት ራእይ ሁሉ ከሁሉ በላይ ያደርጋችኋል። እስቲ አሜን በሉ። Every time move በምታደርጉበት የምትኖሩበትን ነገር የሚሰጣችሁ የተቀበላችሁት ራእይ ነው። የፈለገ ውስጥ ግቡ። ዮሴፍን ምን ይመስላችኋል? ወንድሞች ልንገል ነው ይቅርታ ብሎ አይመለስም እንዴ? ጉድጓድ ውስጥ ሊከቱት አንስተውት፣ ወንድሞቹ እኮ ታላላቆቹ ናቸው። እነሱ ፊት መጥቶ የእናንተ ነዶ ለእኔ ሲሰግዳ ያለው አይከብድም መናገር? እናትና አባቱ ፊት መጥቶ ፀሐይና ጨረቃ ሲሰግዱልኝ ያለው እያላቸው ያለው እኮ እናንተ ስትሰግዱልኝ አየሁ። አይከብድም ይሄን መናገር? አንዳንድ ጊዜ እኮ እኛ ባህል ምናምን እያልን እንኳን ቤተሰብን እንፈራለን፣ የተሰጠንን እንኳን ለመግለጥ። ማክበር ጥሩ ነው። ዮሴፍ ግን ስለተቀበለው ነገር ነው መከራውን የበላው። ዮሴፍ ሲጀመር ያየው ስለ ስንዴ ነው፣ የነገሰውም በስንዴ ዘመን ነው። አለቀ። እዩት፣ እንደዛ ነው የሚለው መጽሐፍ ቅዱስ። የመጣ ጊዜ ያየው ስንዴ ነው፣ መጨረሻውም የተዘጋው በስንዴ ነው። በቃ ለዚህ ነው የተጠራው። ይሄን አየ፣ ላየበት ነገር ዋጋ ከፈለ። ከዛ ያየውን ነገር achieve አደረገ። የእግዚአብሔር መንፈስ ይመጣል፣ በእናንተ ላይ ያርፋል። የእግዚአብሔር መንፈስ ይፈሳል፣ ከመንፈሴ አፈሳለሁ ብሎ እግዚአብሔር ሲናገራችሁ የምትኖሩበትን ዓላማ ይሰጣችኋል ማለት ነው። እስቲ አሜን በሉ። በተለይ ጻድቅ በመከራ ጊዜ ነው ደስ ሊለው የሚገባው። ኮሮና ጊዜ ሰው ሁሉ የው economy crisis፣ ኪሳራ ውስጥ ምንበላው ጠፋ፣ እንትን ገባ ምናምን ብሎ ሲያወራ በዛ ጊዜ በዓለም ላይ 200 ቢሊዮነሮች ነው የተፈጠሩት አዳዲስ። ለምን? ከ problem ውስጥ way ያዩ ስለሆኑ። ለምን? Vision ስለተቀበሉ። እስቲ አሜን በሉ። እስቲ አሜን በሉ። ይኸውላችሁ ሁላችሁም ወደዚህ ምድር ስትመጡ የተሰጣችሁ vision አለ። አንዳንዱ vision ኑን ጥሎታል፣ አንዳንዱ ቀብሮታል፣ አንዳንዱ ረስቶታል፣ አንዳንዱ ምን እንደሆነም አያውቅም። ሁሉም ግን ሲመጣ የተሰጠው ነገር አለ። ዛሬ በኢየሱስ ስም ጸልያለሁ። እናንተ የመጣችሁበት ዓላማ እንዲቀሰቀስ ጸልያለሁ። እግዚአብሔር እንድትፈጽሙለት የፈለገው ነገር እንዲቀሰቀስ አዛለሁ። ከማይገባችሁ ሰፈር እንድትወጡ አዛችኋለሁ። በኢየሱስ ስም አዛችኋለሁ። አንዳንዶቻችሁ ልክ እንደ ሳኦል አህያ ፍለጋ ነው የመጣችሁት እዚህ ቤት። አህያውን create ያደረገው እግዚአብሔር ነው እንዲጠፋ ያደረገው። ይኸውላችሁ መንፈስ ዓለም ላይ የተሰወረ ነገር ካልሆነ በስተቀር ምድር ላይ ተፈልጎ ይገኛል። ከተማውን ሁሉ አስሰው ካጡት የሆነ ቦታ ነው in the spirit የሰወረው ማለት ነው። ስለዚህ ለዛ ነው ነቢይ የለም እንዴ፣ ባለ ራእይ የለም እዚህ አካባቢ ተባለ። ሳኦል በምንም ታምር የንግስና ሀሳብም የነብይነት ሀሳብም ውስጡ የለም።
ሳኦልን ይኸውላችሁ የነቢያት ጉባኤ ውስጥ ገብቶ ሲወጣ እየተነበየ ነው የወጣው። ምን እየተነበየ እየወጣ ይመስላችኋል? ስለ ሰዎች እንዲህ ይታየኛል፣ ስም እንደዚህ ነው፣ ሰፈር እንደዚህ ነው። No፣ ንግስናው ላይ የሚሆነውን ነው እያየ የወጣው እንጂ የሰው ሰፈር እየተነበየ አይደለም የወጣው። በኢየሱስ ስም እናገርባችኋለሁ። እንደዚያው ለህመም ሊሆን ይችላል። የጠፋው አህያ ህመማችሁ ሊሆን ይችላል። ገንዘባችሁም ሊሆን ይችላል። በምንም ምክንያት ነው የነቢያት ጉባኤ ውስጥ መጥታችኋል። በኢየሱስ ክርስቶስ ስም እናገርባችኋለሁ። ራእያችሁን ተቀብላችሁ ትወጣላችሁ። የተፈጠራችሁለትን ዓላማ ተቀብላችሁ ትሄዳላችሁ። በኢየሱስ ስም ተቀብላችሁ ትሄዳላችሁ። በኢየሱስ ስም ተቀብላችሁ ትሄዳላችሁ። ይሄ እንዲሆንባችሁ ጸልያለሁ። እስቲ አሜን በሉ። የመጨረሻው ታውቁታላችሁ። ሀዛ ያልኳችሁ that is gift for the prophets። ሀዛ ማለት future ን የሚናገሩ፣ የሚተነብዩ ስለ እናንተ ምናምን እሱ ነው። ሁለተኛው outpouring እሱ ነው። የመጀመሪያው ያ አይደለም። ከኔ ጋር ናችሁ? ገብቷችኋል? አሁን የሁለቱ ልዩነት ኢየሱስ ጌታ ነው። ራእይ ካላችሁ ማንም በምድር ላይ አይጥላችሁም። እመኑኝ፣ እግዚአብሔር ምስክሬ ነው። ራእይና ዓላማ የሌለው ሰው ነው የሰውን እርዳታ እየፈለገ ጊዜውን የሚጨርሰው። የሚኖርበትን ዓላማ discover ያላደረገ ሰው እከሌ አስቀየመኝ፣ እከሌ ፊቱን አዞረብኝ፣ እከሌ እንደዚህ ሆነ፣ እከሌ እንደዛ ሆነ፣ በእንደዚህ ነው እድሜውን የሚፈጀው። በተቻላችሁ አቅም እኔን እንደ እግዚአብሔር ሰው ከሰማችሁኝ፣ ህይወታችሁ እንዲቀየር ከፈለጋችሁ በተቻላችሁ አቅም የራሱን ነገር discover ያላደረገ ሰው ጋር ብዙ ጊዜያችሁን አታጥፉ። ለምን? ያላችሁንም ጭላንጭል ነው የሚያጠፋባችሁ። ይኸውላችሁ ምሬት፣ ስሙኝ፣ ይሄን ምሬት ምሬትን እንጂ ምሪትን አይወልድም። ማማረር direction ን ሊሰጣችሁ አይችልም። በነገሮች እያማረረ ያለ ሰው፣ በነገሮች በጣም down እየሆነ ያለ ሰው በምንም ታምር ከሱ መልካም ነገር ልታገኙ አትችሉ። እናንተ ሰው እኮ ራእይ ሲኖረው እኮ ነው ከብት እየጠበቀ እረኛ ሆኖ ነገ ራሴን እዚህ ላይ ያለው፣ ነገ እንደዚያ ያለው ብሎ የሚናገረው። የመጨረሻ ቃል ይሄ፣ የእግዚአብሔር መንፈስ ሊነካ የሚመጣው ያላችሁን ራእይ ነው። ሰምታችኋል። እንዲፈጸም ሊያፈጥነው የሚመጣው የተቀበላችሁትን ነገር ዓለም ላይ ይባላል። የሚገርማችሁ በ percent እንኳን የማይመጣጠን እኮ ነገር ነው የተነገረው። 1% እና 99% ተብሎ አይገርምም? Separate የተደረጉ ሰዎች አሉ። 1% group ውስጥ ያሉ አሉ፣ 99%። ልዩነቱ ምንድን ነው ካላችሁ እነዛ ዓላማቸውን discover ያደረጉ ናቸው። ሌሎቹ ምንድን ናቸው ካላችሁ የእነሱ ዓላማ አስፈጻሚ ናቸው። ዓላማህን ካላገኘ፣ vision ህን ካላገኛችሁ የሌላ vision አስፈጻሚ ነው የምትሆኑት። ሰምታችሁኛል? አቅማችሁን እንድትሰሩት የተሰጣችሁን ጉልበት ሁሉ ለሌላ ተጠቅማችሁት ነው የምትጨርሱት። ለዛ ነው አንዳንድ ሰው ትልቅ የበረከት covenant ኖሮበት ለራሱ ግን አያውቀው። የሆነ ቦታ ሲገባ ግን ያ ቦታ ከዛ ሰው የተነሳ ይባረካል። ለምን? የሰውየው ስጦታ ነው። ሰውየው ግን ለራሱ አላወቀው። እስካላወቃችሁት ድረስ እግዚአብሔር ላይ ማማረር አትችሉ። ኢየሱስ ጌታ ነው። የመንፈሳዊ ዓለም principle የሚሰራበትን መዝጊያ ልንገራችሁ። መንፈሳዊ ዓለም every time spiritual realm የሚሰራው ከናንተ action ጋር ነው። ራእይ ይሰጣችኋል አደለ? ከእንቅስቃሴያችሁ ጋር ነው ነገሩ የሚፈጸመው። ለዛ ነው ጌታ ኢየሱስ እነዚህ ምልክቶች አለ ይከተሏችኋል ነው የሚለው። ስለዚህ ሰው የተቀመጠው በረከቱና ምልክቱን ከጀርባው ይዞ ነው ማለት ነው። ከፊቱ እየጠበቀ እየተቸገረ ያለው። ማርያም ሽቶ ይዛ ማን ይከፍትልኛል ብላ ነው ዝም ብላ የምትሄደው። እነዚህ ምልክት ይከተላችኋል የሚል ቃል እኮ አለ። እየተከተላት ነው። ልክ እንደደረሰች ሲያቅ ድንጋዩም ተከፍቷል፣ ሌላውም ተከፍቷል። ጴጥሮስ እየተንቀሳቀሰ እንደሆነ ሲያውቅ ነው በሩ አውቆ ተከፈተ የሚለው። የትኛውም ነገር በተቀበላችሁት ነገር ካልተንቀሳቀሳችሁ ሊሰራላችሁ አይችልም። በኢየሱስ ስም ዛሬ እናገርባችኋለሁ። በኢየሱስ ስም እናገርባችኋለሁ። ከእግዚአብሔር የሆነን vision እንድትቀበሉ ባረኳችሁ።